ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ሁለተኛውን የኢትዮጵያ የተራዘመ ብድር ግምገማ በማጠናቀቅ ለአገር በቀል የኢኮኖሚ ማሻሻያ መርሃ ግብሩ ትላንት ተጨማሪ 248 ሚሊዮን ዶላር ብድር አጽድቋል። ድርጅቱ ለኢትዮጵያ 3.4 ቢሊዮን ዶላር ብድር ባለፈው ሐምሌ ካጸደቀ ወዲህ እስከ ትላንት የለቀቀው ብድር 1.6 ቢሊዮን ዶላር ደርሷል። መንግስት ለማህበራዊ ሴፍቲኔት መርሃ ግብሮች የሚሰጠው ድጎማ ከተጠበቀው በታች መሆኑን በግምገማ ሪፖርቱ የገለጠው ድርጅቱ ለጉዳት ተጋላጭ ለሆኑ የህብረተሰብ ክፍሎች የሴፍቲኔት ድጋፎችን ማጎልበት ያስፈልጋል በማለት መክሯል። ድርጅቱ የነዳጅ ዋጋ የመንግስትን ወጪ ሙሉ በሙሉ ሊመልስ በሚችል ደረጃ መስተካከል እንዳለበትም ምክረ ሀሳቡን ለግሷል። ይህ በእንዲህ እንዳለ የድርጅቱ ዋና ዳይሬክተር ክርስታሊና ጆርጂዬቫ ከየካቲት 1 እስከ የካቲት 2 በኢትዮጵያ የመጀመሪያውን ጉብኝት እንደሚያደርጉ ገንዘብ ሚኒስቴር አስታውቋል። ዋና ዳይሬክተሯ በኢትዮጵያ ቆይታቸው በአገሪቱ የኢኮኖሚ ማሻሻያ መርሃ ግብር ዙሪያ ከጠቅላይ ሚኒስትር አብይና ከመንግስት ከፍተኛ ባለስልጣናት ጋር እንደሚወያዩም ሚኒስቴሩ ገልጧል። በጠቅላይ ሚኒስትር መለስ ዜናዊ የስልጣን ዘመን የካቢኔ ጉዳዮች ኃላፊ የነበሩት ብርሃኑ አዴሎ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ሆነው ተሹመዋል። የሕዝብ ተወካዮች ምክር ቤት የብርሃኑን ሹመት ያጸደቀው በአብላጫ ድምፅ ነው። በሕግ ሁለተኛ ዲግሪ ያላቸው ብርሃኑ ቀደም ሲል የኢትዮጵያ አእምሯዊ ንብረት ኤጀንሲን በኃላፊነት መርተዋል። ብርሃኑ በ1997ቱ ጠቅላላ ምርጫ በቀድሞ ደቡብ ኢትዮጵያ ብሔር ብሔረሰቦች ክልል በቦንጋ ምርጫ ክልል ከዶክተር አሸብር ወልደ ጊዮርጊስ ጋር በግል ተወዳድረው እንደተሸነፉ አይዘነጋም። የቀድሞ የኢሰመኮ ዋና ኮሚሽነር ዳንኤል በቀለ የስልጣን ዘመናቸው ባለፈው ሐምሌ ከተጠናቀቀ ወዲህ ምክትል ዋና ኮሚሽነር ራኬብ መሰለ ኮሚሽኑን ሲመሩ መቆየታቸው ይታወሳል። የፌዴራል ከፍተኛ ፍርድ ቤት በማጭበርበር ወንጀል በተከሰሱት በቀድሞ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ቀሲስ በላይ መኮንንና ሁለት ግብረአበሮቻቸው ላይ ዛሬ የእስርና የገንዘብ ቅጣት መጣሉን የአገር ውስጥ ዜና ምንጮች ዘግበዋል። ፍርድ ቤቱ በቀሲስ በላይ ላይ የ5 ዓመት ጽኑ እስራትና የ10 ሺህ ብር የገንዘብ ቅጣት እንደጣለ ዘገባዎቹ ጠቅሰዋል። ሁለተኛና ሶስተኛ ተከሳሾች ኢያሱ እንዳለና በረከት ሙላቱ ደግሞ በ3 ዓመት ከ3 ወር ጽኑ እስራትና በ3 ሺህ ብር የገንዘብ መቀጮ እንዲቀጡ እንደተወሰነ ዘገባዎቹ አመልክተዋል። ተከሳሾቹ የእስር ቅጣት የተጣለባቸው ከአፍሪካ ሕብረት የባንክ ሂሳብ በተጭበረበረ ሰነድ በሐሰተኛ የኮንስትራክሽን ስራዎች ስም ከ6 ሚሊዮን ዶላር በላይ ለማውጣት መሞከራቸው በመረጋገጡ ነው። በቀሲስ በላይ ላይ ብይኑ የተላለፈው በሶስቱ ዳኞች ሙሉ ስምምነት ሲሆን የቀሪዎቹ ግን በድምፅ አብላጫ ነው ተብሏል። አራተኛ ተከሳሽ አለምገና ሳሙኤል እና አምስተኛ ተከሳሽ የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ፍርድ ቤት ባለመቅረባቸው ክሳቸው እንደተቋረጠ ይታወሳል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በአሜሪካ ገንዘብ የሚደገፉ ረድኤት ድርጅቶች ከአሁን በፊት የጀመሯቸውን የነፍስ አድን የእርዳታ ስራዎች ለጊዜው እንዲቀጥሉ መፍቀዳቸውን አስታውቀዋል። ሚኒስትሩ ይህን ያስታወቁት ፕሬዝደንት ዶናልድ ትራምፕ ባስተላለፉት የውጭ እርዳታ እገዳ ላይ ባደረጉት ማሻሻያ መሰረት ነው። ሆኖም በአሜሪካው ተራድኦ ድርጅት ዩኤስኤአይዲ የገንዘብ ድጋፍ የሚያገኙ የረድኤት ድርጅቶች አዲስ የእርዳታ አቅርቦት ስምምነት ውስጥ እንዳይገቡ ሚኒስትሩ አሳስበዋል። የውጭ እርዳታ እገዳው ተግባራዊ የማይሆንባቸው የእርዳታ ዘርፎች የነፍስ አድን መድኃኒት፣ የሕክምና አገልግሎቶች፣ ምግብና መጠለያ ናቸው። የጽንስ ማስወረድና የቤተሰብ ምጣኔ ድጋፎች ግን በዚህ ውስጥ እንዳይካተቱ ሚኒስትሩ በመግለጫቸው አሳስበዋል። ፕሬዝደንቱ ከአስቸኳይ እርዳታ በስተቀር ሁሉንም የውጭ እርዳታዎች ማገዳቸው የሚታወስ ሲሆን አስቸኳይ እርዳታው በውስጡ ምን ምን እንደሚያካትት ግን ግልጽ አልተደረገም ነበር። የአሜሪካ የፌዴራል ፍርድ ቤት ከግብጽ መንግስት ከፍተኛ መጠን ያለው የገንዘብና የወርቅ ስጦታ በመቀበል የግብፅን ጥቅም ለማስጠበቅ በመሞከር ጥፋተኛ በተባሉት የቀድሞ የአሜሪካ የሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ቦብ ሜንዴዝ ላይ የ11 ዓመት እስራት ወስኗል። ሜንዴዝ ጥፋተኛ ከተባሉባቸው ክሶች መካከል የኢትዮጵያና ግብጽ የህዳሴ ግድብ ውዝግብን ለመፍታት በሚደረገው ድርድር የአሜሪካ ውጭ ጉዳይ መስሪያ ቤት ከፍተኛ የዲፕሎማሲ ሚና እንዲጫወት በመጠየቅ ያልተገባ ተጽዕኖ ለመፍጠር ሞክረዋል የሚል ይገኝበታል። አቃቤ ሕግ ፍርድ ቤቱ በሜንዴዝ ላይ የ15 ዓመት የእስር ቅጣት እንዲጥል ጠይቆ ነበር። ፖሊስ ከሜንዴዝ መኖሪያ ቤት ከግብጽ መንግስት የተሰጧቸው ናቸው የተባሉ ወርቅና ገንዘብ ማግኘታቸው ይታወሳል። የሜንዴዝ ሁለት ተባባሪዎች ደግሞ በ7ና 8 ዓመት እስራት ተቀጥተዋል።
ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።